ሊቃውንተ ቤተ ክርስቲያን፣ ካህናት፣ አባቶቼ፣ ጻድቃነ ምስጢር፣ ፍጹማነ እግዚአብሔር፣ ዲያቆናት፣ በ40ና በ80 ቀናችሁ አባ አባት ብላችሁ የምትጦሩ የልጅነትን መንፈስ የተቀበላችሁ ምዕመናን፣ ምዕመናት፣ ሕፃናትን ጭምር፣ በወደደንና ባፈቀረን እስከ ሞት ድረስ በታመነልን በአንድ ልጁ በጌታችን በመድኃኒታችን በኢየሱስ ክርስቶስ ፍጹም ሰላም እንደምን ቆያችሁ?
እግዚአብሔር ይመስገን።
እንደምን ሰነበታችሁ?
እግዚአብሔር ይመስገን።
አሜን። ያለና የነበረ ለዘላለም የሚኖር እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ አንድ አምላክ የልባችን የነፍሳችን ንጉሥ ስሙ የተመሰገነ ይሁን።
አሜን።
እንዲሁም የተሰወረ መና ባለበት በንጹሕ የወርቅ መሶብ የምትመሰል ማንም በማይደፍረው ብርሃን ውስጥ የሚኖረውን አምላክ በሆዷ የተሸከመች ኢየሱስ እናታችን ድንግል ማርያም ጸጋና ቃል ኪዳኗ አይለየን።
አሜን።
አላበዛባችሁም። እንግዲህ ከሌሊቱ 2 ሰዓት ጀምሮ እስካሁን በማህሌት ቆይተናልና እንደው ለምክር የሚሆን ራስን ለማየት፣ እግዚአብሔርን ቸርነትና ማዳን ለማየት፣ ቅዱሳንን ክብር ለመመልከት የሚሆነውን የተወሰነውን የመጽሐፍ ቅዱስ ክፍል ለማየት እንሞክራለን። በዚህ ትምህርት ውስጥ ሁለት አበይት ነገሮችን ነው የምናየው። የመጀመሪያው የቅዱሳን መላእክት አገልግሎት ምን እንደሆነና የቅዱስ ቂርቆስና የቅድስት ኢየሉጣ ታሪክ በተወሰነ መልኩ ለማየት እንሞክራለን። መቼም ስለ ቅዱስ እና ስለ እናቱ ኢየሉጣ በተደጋጋሚ ሰምተናል። እግዚአብሔር አንድን ታሪክ አንድን ትምህርት ለምንድን ነው ደጋግሞ የሚያሰማን ካልን፣ የመጀመሪያው ቅዱስ ዮሐንስ አፈወርቅ እንደተናገረው አንድ ካህን በጥና ውስጥ ያለውን ትም በጣቱ በነካካ ቁጥር ዕጣኑ የበለጠ እንደሚያውድ ሁሉ አንድን ታሪክ አንድን የመጽሐፍ ቅዱስ ክፍል ደጋግመን ስናየው ብዙ ፍቺ ብዙ ትርጓሜ የምናገኝ ስለሆነ። ይህ ብቻ አይደለም። እግዚአብሔር ታሪኮችን እየደገመ የሚነግረን እስክንለወጥ ድረስ ነው። እግዚአብሔር አንድን ቃል ደጋግሞ ይነግረናል። እሱ የሚወደው ሰው፣ እሱ የመረጠው ሰው፣ የጻድቃን የሰማዕታት የቅዱሳንን ፈለግ የሚከተል ሰው እስክንሆን ድረስ እግዚአብሔር ደጋግሞ ይነግረናል። ወገኖች፣ እግዚአብሔር ቃሉን የሚያሰማን ጌታ ሆይ እንደው ቃልህ ግሩም ነው ብለን ብቻ እንድንሄድ እንዳይመስላችሁ፣ እንድንለወጥ ነው፣ እንድንመለስ ነው። ወገኖች፣ እንደምታስታውሱት እረኛ ልጆቹ መንገድ ወይም በጎቹ መንገድ ሲስቱበት አስቀድሞ በፉጨት ይጠራል። እምቢ ካሉ ደግሞ ሄዶ በበትሩ ይመልሳል። እግዚአብሔርም እረኛ ነው፣ መልካም እረኛ። ስለዚህ መንገድ ስንስት በቃሉ ፉጨት ይጠራናል፣ ተመለሱ ብሎ። እምቢ ካልን ግን እግዚአብሔር የመከራ ድሃ አይደለም፣ በየዓይነቱ ያመጣዋልና ቃሉን ሰምተን እንድንመለስ፣ እንድንመከር፣ እንድንለወጥ መድኃኔዓለም በቸርነቱ ይርዳን።
አሜን።
በዚህ ክፍል የመጀመሪያውን የምናየው የቅዱሳን መላእክትን አገልግሎት ነው። ቅዱሳን መላእክት ለቅዱስ ገብርኤል፣ ለቅዱስ ሚካኤል አገልግሎታቸው ምንድን ነው ካልን ብዙ ነው። የተወሰነውን ለማየት ያህል የመጀመሪያው ምስጋና ነው። እግዚአብሔር ሰውና መላእክትን ለምስጋና ነው የፈጠረው። ሌላው ግን ለአንክሮ፣ ለተዘክሮ፣ ለምግበ ሥጋና ለምግበ ነፍስ ነው የተፈጠረው። ለዛ ነው በትንቢተ ዳንኤል ምዕራፍ 7 ቁጥር 10 ላይ ሺህ ጊዜ ሺህ ያገለግሉት ነበረ ይላል። ስለዚህ መላእክት የመጀመሪያው አገልግሎታቸው እግዚአብሔርን ማመስገን፣ ቅዱስ የሆነውን ስሙን አንስተው እንዲቀደሱ፣ ንጹሕ የሆነው ክቡር ገናና የሆነውን ስሙን አንስተው እንዲከብሩና እንዲገኑ እግዚአብሔር ቅዱሳን መላእክት ፈጥሯል። ይህ ብቻ አይደለም፣ እኛ የተፈጠርንበት ዋነኛው ዓላማ ምስጋና ነው። ምስጋና። ለዛ ነው ከምስጋና ውጭ ሕይወት ሲኖረን ኑሯችን አሰልቺ የሚሆነው። ሰው ከምስጋና ሕይወት ከራቀ ኑሮ ከእንስሳ አይለይም ወገኖቼ። ሰውን ከምድር ከፍ የሚያደርገው፣ ሰውን ከቅዱሳን መላእክት ኅብረት ጋር የሚደምረው ምንድን ነው ካለ ምስጋና። ካለበለዚያ ከእንስሳ የተለየ ሕይወት የለም። በሬን ካያችሁ ጠዋት ይነሳል፣ እኛም በጠዋት እንነቃለን። በሬን ካያችሁ ጠዋት ተነስቶ ያርሳል፣ እኛም ወደ ስራ እንሄዳለን። በረት አለው በሬ፣ እኛም ቤት አለን። ልጆች አሉት በሬ፣ እኛም ልጅ አለን።
ስለዚህ እኛ ከእንስሳት ምንድን ነው የምንለየው ካልን በምስጋና ነው። ከእግዚአብሔር ጋር ባለን ህብረት ብቻ ነው ወገኖች። ስለዚህ ቅዱሳን መላእክት እግዚአብሔርን ያመሰግናሉ፣ ለምስጋና ተፈጥረዋል ወገኖች። ስለዚህ እኛም እንደነሱ እንድናመሰግን አምላካችን በቸርነቱ የምስጋናን ሕይወት ያድለን በእውነት። ይህ ብቻ አይደለም። አሁንም የቅዱሳን መላእክት አገልግሎት ምንድን ነው ካልን ስለኛ የሚጸልዩ ናቸው፣ ስለኛ የሚለምኑ ናቸው። በዚህ በማቴዎስ ወንጌል ምዕራፍ 18 ቁጥር 10 ላይ አንድ የሚደንቅ ቃል ተጽፏል። በማቴዎስ ወንጌል ምዕራፍ 18 ቁጥር 10 ላይ ስለ ቅዱሳን ልመና ወይም ጸሎት ተጽፎ እናገኛለን። ምን ይላል? ጌታችን መድኃኒታችን ኢየሱስ ክርስቶስ ከእነዚህ ከታናናሾቹ አንዱን እንዳትንቁ ተጠንቀቁ ይላል። መጀመሪያ እግዚአብሔር ማንንም እንድንንቅ አይፈልግም። ራሱ ምንድን ነው ያለው? በመጽሐፍ ቅዱስ ላይ እግዚአብሔር ትልቅ ነው፣ ማንንም አይንቅም ተብሎ ተጽፏል። የዓለም የትልቅነት መገለጫ ምንድን ነው? መናቅ ነው። ሀብታሙ ድሃውን ይንቀዋል። የተማረው ያልተማረውን ይንቀዋል። ጤነኛው በሽተኛውን ይንቀዋል። እግዚአብሔር ግን ትልቅ ነው፣ ማንም አይንቅም። ስሙ የተመሰገነ ይሁን። ስለዚህ ይህ አምላክ ከነዚህ ከተናናሾች አንዱን እንዳትንቁ ተጠንቀቁ ይላል። ይሄ ድሃ ነው ብላችሁ፣ ይሄ ጨርቃም ነው፣ ይሄ ያልተማረ ነው ብላችሁ እንዳትንቁ ተጠንቀቁ ካለ በኋላ መላእክቶቻቸው በሰማያት ዘወትር በሰማያት ያለውን የአባቴን ፊት ያያሉ እላችኋለሁና። ስለዚህ መልአክ ስለኛ ምን ይላል? ይጸልያል። ያልተማርን ከሆንን በእውቀት ጎዳና እንድንሄድ፣ በሽተኞች ከሆንን እንድንፈወስ፣ ድሆች ከሆንን እግዚአብሔር በበረከቱ እንዲጎበኘን ስለኛ ይጸልያል። ለዛ ነው መላእክቶቻቸው ዘወትር በሰማያት ያለውን የአባቴን ፊት ያያሉና። በመጽሐፍ ቅዱስ አገላለጽ ማየት መጸለይ፣ አብርሃም ወደ እግዚአብሔር ተመለከተ ካለ መጽሐፍ ቅዱስ አብርሃም ምን አደረገ ማለት? ጸለየ ማለት። እግዚአብሔር ደግሞ ወደ አብርሃም ተመለከተ ከተባለ እግዚአብሔር የአብርሃምን ጸሎት ሰማ ማለት ነው። ለዛ ነው እግዚአብሔር ወደ አቤልና ወደ መስዋዕቱ ተመለከተ የሚለው። ስለዚህ መመልከት፣ ጸሎትን መጸለይና የጸሎታችንን መልስ ማግኘትን የሚያስረዳ ነው መጽሐፍ ቅዱስ። ስለዚህ ቅዱሳን መላእክት ሁለተኛው አገልግሎታቸው ስለኛ ይጸልያል። በትንቢተ ዘካርያስ ምዕራፍ 1 ላይ ተጽፏል። 70 ዓመት ሙሉ የተቆጣቸውን እስራኤልና የይሁዳን ከተማ የማትምራቸው እስከ መቼ ነው ብሏል። በዛ ጊዜ እግዚአብሔር የመልአኩን ጸሎት ሰምቶ ምንድን ነው ያለው? በመልካምና በሚያጽናና ቃል ተናገረው ነው የሚለው። ስለዚህ የጸሎትን ሕይወት ደግሞ በእነሱ ሕይወት ውስጥ እናያለን። ይህ ብቻ አይደለም። አሁንም መላእክት ያስተምራሉ። እውቀትን ጥበብን ለእኛ ያስተምራሉ ወገኖች። በትንቢተ ዳንኤል ምዕራፍ 9 ቁጥር 21 ላይ ገብርኤል ይላል፣ እነሆ እየበረረ መጣ፣ በማታም መስዋዕት ጊዜ ዳሰሰኝ አስተማረኝም ይላል። እውቀት በመንፈሳዊ ሕይወት ውስጥ መሰረት ነው። እውቀት መሰረት ሲሆን ያወቁትን መኖር ደግሞ ይሄ ትልቁ መንፈሳዊ ወይም የክርስትና ሕይወት መገለጫ ነው። ስለዚህ ቅዱሳን መላእክት እየመጡ ለእኛ ምን ይሉናል? እውቀትን ጥበብን ያስተምሩናል ወገኖች። እውቀት እንደምናውቀው ከእምነት ራሱ ይቀድማል። በዮሐንስ ወንጌል ምዕራፍ 9 ላይ ጌታችን መድኃኒታችን ኢየሱስ ክርስቶስ እናቱ ማኅፀን ጀምሮ ዕውር ሆኖ የተወለደውን ሰው እንደፈወሰው ይናገራል። ከዛ በኋላ ያንን ሰው ከምኩራብ ሲያስወጡት ጌታችን በደጅ ያገኘውና በእግዚአብሔር ልጅ ታምናለህን ብሎ ጠየቀው። እሱም እንዳምነው እርሱ ማን ነው ብሎ ጥያቄ ጠየቀው። ስለዚህ ከእምነት ምን ይቀድማል ማለት ነው? እውቀት ይቀድማል።
የጠራ እውቀት ሲኖረን የጠራ እምነት ይኖረናል። እግዚአብሔር ለምን ይመስላችኋል? ከኛ የተሻሉ ሰዎች ሙተው፣ ከኛ የተሻሉ ዝና ያላቸው፣ ሀብት ያላቸው፣ እውቀት ያላቸው፣ ጥበብ ያላቸው ሰዎች ሙተው ከመቃብር በታች ሆነው እግዚአብሔር ለምንድን ነው ለእኛ እድሜን የሰጠን? ይሄ የአስደናቂው ሕልውና ምስጢሩ ምክንያቱ ምንድን ነው ካልን የጀመርነውን ኃጢአት እንድንጨርስ አይደለም፣ ያወቅነውን እንድንኖር ነው። ያላወቅነውን እንድናውቅ፣ ያወቅነውን በፍቅር እያከናወንን እንድንመላለስ እግዚአብሔር እድሜ ሰጥቶናል። ስለዚህ እውቀት ወሳኝ ነው። ይህንን እውቀት ደግሞ ቅዱሳን መላእክት በእውነት ለእኛ ይሰጡናል። ትሁት ሁነን መማር ከቻለን፣ ትሁት ሁነን ዝቅ ብለን ለመረዳት ከሞከርን ቅዱሳን መላእክት ያስተምራሉ። በእርግጥ እንዳልኳችሁ እውቀት ብቻውን ጥቅም የለውም። ምክንያቱም እውቀት በሕይወት ካልተተገበረ ከአጋንንት ራሱ የተሻለ ነገር አይኖረንም። አያችሁ፣ መጽሐፍ ቅዱስ ላይ ከቤተ አይሁድ የተሻለ አጋንንት እውቀት ነበራቸው። ክርስቶስን አንተ የእግዚአብሔር ልጅ እያሉ ይጠሩት ነበር። አይሁድ ግን የዮሴፍ ልጅ እያሉ ይጠሩታል ክርስቶስ። አጋንንት የተሻለ እውቀት ነበራቸው። ለምንድን ነው የማይድኑት ካልን ግን ያወቁትን ለመኖር የቸገሩ ስላልሆነ። ስለዚህ እውቀት በተግባር መገለጥ አለበት። እግዚአብሔር ይርዳን በቸርነቱ።
አሜን።
ይሄ ብቻ አይደለም። አሁንም የመላእክት አገልግሎት ምንድን ነው ካልን መናፍስትን ይቃወማል። አጋንንት እንዳይቀርበን፣ በእኛ ላይ እንዳይሰለጥን ቅዱሳን መላእክት ይከላከሉልናል። መጽሐፍ ቅዱስ እንደሚል ወገባችሁ የታጠቀ መብራታችሁ የበራ ይሁን፣ በሰላም ወንጌል በመዘጋጀት እግሮቻችሁ ተጫምተው ይቁሙ፣ የመዳንን ራስ ቁር የሕይወትንም ሰይፍ ያዙ፣ በሃይማኖት ዝናር ወገባችሁን ታጠቁ ይላል። ለምን? ጠላት ስላለብን። ጠላት ያለበት ሰው ደግሞ ኑሮ እንደ ወታደር መሆን ነው ያለበት። ታጥቆ ተዘጋጅቶ መኖር ነው ያለበት። መጽሐፍ ቅዱስ ከኦሪት ዘፍጥረት እስከ ዮሐንስ ራእይ ድረስ ስታነቡት በአንድም ቦታ ሰይጣን ተኝቷል ብሎ አይነግረንም። እኛን ለመጣል የነቃ የተጋ መሆኑን ይነግረናል። ስለዚህ ሐሳቡ የጠላት ሐሳብ እንዳይፈጸም ቅዱሳን መላእክት ምን ይሉናል? ያግዙናል። ክፉ መናፍስትን ያርቁልናል። ወገኖቼ፣ ለዛ ነው በዮሐንስ ራእይ ምዕራፍ 12 ቁጥር 7 ላይ በሰማይ ሰልፍ ሆነ፣ ሚካኤልና መላእክቱ ዘንዶውን ተዋጉ፣ ዘንዶውም ከመላእክቱ ጋር ተዋጋ፣ አልቻላቸውም። ከዚያም ወዲያ በሰማይ ስፍራ አልተገኘላቸውም ይላል። ዘንዶ የተባለው ዲያብሎስን ከሰማይ የጣለው ማን ነው? መልአኩ ቅዱስ ሚካኤል ነው። ለምን ስንል ቅዱሳን መላእክት በአጋንንት ላይ ምን ስላላቸው? ኃይል፣ ስልጣን ስላላቸው። አንዳንድ ሰው ሰይጣን ወደ እኔ ድርሽ አይልም ይላል፣ ግን አይጸልይም። የጽሞና ጊዜ የለውም። መጽሐፍ ቅዱስን የሚያጠናበት የሚያስቀድስበት ሰዓት የለውም። ስለዚህ ሰይጣን እንዴት ነው ድርሽ የማይለው? ሰይጣን እኮ የተቀጠቀጠ እንጂ የሞተ ጠላት አይደለም። ስለዚህ የመላእክትን እርዳታ መጠየቅ ያስፈልጋል ማለት ነው፣ እንድናሸንፍ ከተፈለገ። ቅዱሳን መላእክት አጋንንትን የሚቃወሙ ናቸው። ይሄ ብቻ አይደለም፣ መስዋዕትንም ያሳርጋሉ። በዮሐንስ ራእይ ምዕራፍ 8 ላይ ተጽፏል። የቅዱሳንን ጸሎት ሁሉ ሰብስቦ የእግዚአብሔር መልአክ በዕጣን መልክ ወደ እግዚአብሔር እንዳሳረገው መጽሐፍ ቅዱስ ይነግረናል። ስለዚህ በቤተ ክርስቲያናችን ብዙ አይነት መስዋዕት አለ። የመጀመሪያው የከንፈር መስዋዕት ነው። ሁለተኛው የዕጣን መስዋዕት አለ። የጧፍን መስዋዕት አለ። የቁርባን መስዋዕት አለ። እነዚህን ሁሉ መስዋዕት የሚያሳርጉት እነማን ናቸው? ቅዱሳን መላእክት ናቸው ወገኖች። የቅዱሳን መላእክት አገልግሎት እንደ ዋዛ የሚታይ አይደለም። እነሱ የሌሉበት መንፈሳዊ ሱታፌ የለም። ብቻ ሱታፌ የሌለበት መንፈሳዊ አገልግሎት የለም ወገኖች። ስለዚህ ቅዱሳን መላእክት ሌላው መስዋዕት ያሳርጋሉ። ሌላው ከቅዱስ ቂርቆስና ከኢየሉጣ ጋር የሚገናኘው አገልግሎታቸው ምንድን ነው ካለ ይራዳሉ። መከራ እንዳይሰለጥንብን ከጭንቅ ለማውጣት፣ ከመከራ ለማውጣት ቅዱሳን መላእክት እንደሚላኩ መጽሐፍ ቅዱስ ይነግረናል። በዚህ በመዝሙረ ዳዊት መዝሙር 33 ቁጥር 7 ላይ እግዚአብሔር መልአክ በሚፈሩት ሰዎች ዙሪያ ይሰፍራል ያድናቸውማል ይላል።
ስለዚህ ቅዱሳን መላእክት እግዚአብሔርን የሚፈሩትን ሰዎች ይጠብቃሉ ማለት ነው። የእግዚአብሔርን እርዳታ ከፈለግን፣ የመላእክትን እገዛ ከፈለግን የመጀመሪያው እግዚአብሔርን መፍራት ያስፈልጋል። እግዚአብሔርን መፍራት የጥበብ ሀሁ ነው። የጥበብ ሆሄ እግዚአብሔርን መፍራት ነው። ሰው እግዚአብሔርን ሲፈራ አይምሮ በመልካም ነገር ይለማል። ሰው እግዚአብሔርን ሲፈራ ሊፈራ የሚገባውን ፈርቷልና ሊፈራ የማይገባው አያስፈራው። ስለዚህ እግዚአብሔርን ስንፈራ መላእክት በዙሪያችን ይሆናል። ከዛ ነው ወደ እነ ቅዱስ ቂርቆስና ኢየሉጣ ታሪክ ስንመጣ እንግዲህ ታሪካቸው የተጻፈው የመጀመሪያው በመጽሐፈ ስንክሳር ነው። ሁለተኛው ደግሞ በገድለ ቅዱስ ቂርቆስ ወኢየሉጣ ላይ እናገኘዋለን። ድርሳነ ገብርኤል ላይ እናገኘዋለን። እለእስክንድሮስ የተባለ አረማዊ ንጉሥ በክርስቲያኖች ላይ ታላቅ መከራ ወይም ስደት እንዳስከተለ ይነግረናል። እሺ፣ ቤተ ክርስቲያን ያለ መከራ የኖረበት ዘመን የለም። ቤተ ክርስቲያን የተመሰረተችውም አደጋው ላይ ስለሆነ፣ መስቀሉ ላይ ስለሆነ ያለ መከራ የኖረችበት ዘመን የለም። የፈለገ ዲሞክራሲ ቢሰፋ፣ ርዕዮተ ዓለሙ ከፍ ቢል፣ ስልጣኔ ቢኖር፣ አንድ ግን የማይቀር ጉዳይ አለ። 50 ካለ በገሌ አንድም ካለ በገሌ ያለች ድመት ይባላል። ድመት 50ም አንድም ቢኖር ያው ወተት የሚሰጣት በገሏ ነው። ስለዚህ እኛም በየትኛውም ዘመን ብንኖር አንድ የማይቀርልን ነገር አለ። እሱ ምንድን ነው ካለ ስለ ክርስቶስ መከራ መቀበል፣ ስለ መስቀል መከራ መቀበል፣ ይሄ የማይቀር ጉዳይ ነው ወገኖች። ምናልባት በውጭ የምትሰሙት ነገር አለ። ክርስቲያን ከሆንክ አትቸገርም፣ ክርስቲያን ከሆንክ መከራ አይደርስብህም፣ አትፈተንም ብለው የሚናገሩ ሰዎች አሉ። እግዚአብሔር እንዲህ አይነት ዋስትና አልሰጠም። እኔም ብታምኑ መከራ አይደርስባችሁም፣ እኔም ብታምኑ አትራቡም፣ አትጠሙም አላለም። እሱ ያለው በመንፈሳዊ ስፍራ በሰማያዊ በረከት ተባርካችኋል ነው የሚለው። ስለዚህ የምድሩ ኑሮ ሊሆንም ላይሆንም ይችላል፣ ሊሳካም ላይሳካም ይችላል። የተረጋገጠው ተስፋ ግን የሰማይ። ስለዚህ ቤተ ክርስቲያን ከክርስቶስ ጀምሮ እስካለንበት ዘመን ድረስ ብዙ መከራና ፈተና ስታስተናግድ ኑራለች። አዎ። ክርስትና ማለት አንድ አባት እንዳሉት ክርስትና ማለት ክርስትና ባልገባቸው ሰዎች መስቀል መሸከም ነው፣ መከራ መሸከም ነው፣ ሌላ አይደለም ወገኖች። ስለዚህ በክርስትና ሕይወት ውስጥ አንዳንዴ ስደት ይመጣል። ቆሎም እየበላን እግዚአብሔር ልንከተለው እንችላለን። በመከራ እየተገረፍንም እግዚአብሔርን ልንከተለው እንችላለን። አዎ፣ እለእስክንድሮስ ቤተ ክርስቲያን ላይ መከራ አብዝቶባት ነበር። አንድ አባት ምን ብለዋል? ስለ ወንጌል ወይም ስለ ቤተ ክርስቲያን ሲናገሩ ምን አሉ? ይዤሽ ወደ ሰማይ፣ ይዤሽ ወደ ሰማይ ያንቺ አጋዳይ አሉ ይባላል። ምክንያቱም እውነት ወንጌል የእውነት ሀገሯ፣ ቤተ ክርስቲያን የእውነት ሀገሯ የት ነው ከተባለ ሰማይ ስለሆነ፣ እውነትን የምታውጅ ስለሆነ፣ የክርስቶስን ነገር የምትናገር ስለሆነ ብዙ መከራ ታስተናግዳለች። ስለዚህ በዚህ ምክንያት ቤተ ክርስቲያን በእለእስክንድሮስ ዘመን መከራ ተነስቶባት ነበረ። ታዲያ ታሪኩ እንደሚነግረን ቅዱስ ቂርቆስና ኢየሉጣ ከሮም ከተማ ተነስተው ወደ ተርሴስ እንደተሰደዱ ታሪኩ ይነግረናል። ይህ መከራ ሲመጣ ስጋ እንደመሆናችን እንፈራለን። ስጋን ካያችሁ በሬ ራሱ ከታረደ በኋላ ስጋው ይንቀጠቀጣል። ለምን? ስጋ በባህሪው ፈሪ ስለሆነ። ስለዚህ ሸሽተው ወደ ተርሴስ ሄዱ። የሚገርማችሁ ኢየሉጣ ቅዱስ ቂርቆስን እንዲሁ ዝም ብላ አላሳደገችው። እግዚአብሔርን በመፍራት፣ እግዚአብሔርን በማወቅ እንዲያድግ ነው ያደረገችው። ለዛ ነው ዛሬ ትልቁ የወላጆች ድርሻ ምንድን ነው ከተባለ ልጆቻችን እግዚአብሔርን በመፍራት ማሳደግ ነው። ለራሳቸው እንዲጠቅሙ፣ ለቤተ ክርስቲያን እንዲጠቅሙ፣ ለሀገር እንዲጠቅሙ ከፈለግን ልጆች እግዚአብሔር ፊት ማደግ አለበት። ኑ ደቂቅየ ወስምዑኒ ፈሪሃ እግዚአብሔር እምሀርክሙ ነው የሚለው። ልጆቼ ኑ እግዚአብሔርን መፍራት አስተምራችኋለሁ። ስለዚህ ልጆች በእግዚአብሔር ፊት ማደግ እንዳለባቸው ከኢየሉጣ ከቅዱስ ቂርቆስ ታሪክ እንማራለን። ታዲያ በሄዱበት ስፍራ መኳንንት፣ የሮማ መኳንንቶች ይዘው አስጨነቋቸው። እኛ ለምናመልከው ለጣዖት ስገዱ ብለው ያዟቸው። ያኔ እውነትን መናገር ስለነበረባቸው ሕፃኑ ቅዱስ ቂርቆስ በልጅ አንደበቱ እኔ ክርስቲያን ነኝ፣ ለዚህ ለከንቱ ጣዖት አልሰግድም ብሎ መሰከረ። ስለዚህ በዚህ ምክንያት ብዙ መከራን ሲቀበሉ እናያለን። አያችሁ፣ ምስክርነት ቀላል እንዳይመስላችሁ ዋጋ አለው። ለዛ ነው የማርቆስ ወንጌልን ሙሉ ክፍል ስታነቡ ጌታችን መድኃኒታችን ኢየሱስ ክርስቶስ ታምር እየሰራ ግን ይህንን ለማንም እንዳትናገሩ ይላቸው ነበር። ለምን ይመስላችኋል እንዳትናገሩ ይላቸው? የመጀመሪያው ያዩትን ታምር ማጣጣም ያለባቸው እነሱ ስለሆኑ ነው። ሁለተኛው ደግሞ የክርስቶስን ሞት እንዳያፋጥኑ ጌታ ይህንን ለማንም እንዳትናገሩ ብሎ ያዛቸው ነበር። ሶስተኛው ግን ምስክርነት ዋጋ ስለሚያስከፍል ነው። ወገኖቼ፣ በራችንን ዘግተን ቁጭ ብንል እኮ ምንም የሚደርስብን ነገር የለም። ልመስክር ስንል ግን የእግዚአብሔርን ነገር የወንጌልን ነገር ለመናገር ስንነሳ ነው ፈተና የሚመጣው ወገኖች። ለዛ ነው በሰው ፊት የሚመሰክርልኝ በአባቴና በመላእክቱ ፊት እመሰክርለታለሁ። በሰው ፊት የሚክደኝን ግን በአባቴና በመላእክቱ ፊት እክደዋለሁ ያለው ጌታችን ኢየሱስ ክርስቶስ። ስለዚህ መስክሩ ለእግዚአብሔር። ሁል ጊዜ ስትመሰክሩ አንድ ቀን እግዚአብሔር ስለ እናንተ ይመሰክራል። እንኳን ለእግዚአብሔር ወገኖች፣ ለመንግስት እንኳን እኮ እንመሰክራለን። ከአምናው ምርት የዘንድሮ ምርት የተሻለ ነው ብለን ለኤክስቴንሽኑ መርሃ ግብር እንመሰክራለን አይደል? ለእግዚአብሔርስ መቼ ነው የምንመሰክረው? ከልደታችን እስከዚህ ዕድሜ ድረስ እግዚአብሔር ስንት ነገር አደረገልን። ስንት ጊዜ ከበሽታ አዳነን። ከሞት ያመለጠ የለም፣ ከጥይት የተረፈ የለም፣ ከመኪና ከከባድ መኪና አደጋ የዳነ የለም። ይሄ አጋጣሚ አይደለም ወገኖች፣ ያዳነን እግዚአብሔር ምሕረት ነው። ስሙ የተመሰገነ ይሁን። ስለዚህ ለዋለልን አምላክ ላደረገልን ጌታ ሌላ አይደለም ማመስገንና ምስክርነት ያስፈልጋል። ለዛ ነው አፄ ኃይለ ሥላሴ ምን ብለዋል? ይህ ምስጋና ለውለታው ክፍያ አይደለም፣ ለውለታው ግን መታሰቢያ ነው ብለዋል። በክፍያ ደረጃ አንችለው። እግዚአብሔር ላደረግኩት ነገር ክፈሉ ቢል እንኳን የእግዚአብሔር ውለታ የእናት ውለታ እንኳን አዙሮ ይደፋል። እግዚአብሔር ግን ያለው አመስግኑ ነው። እንድናመሰግን መድኃኒዓለም ይርዳን። ዋጋውን አሳንሶ የተወዳጀን የቀረበን አምላክ ነው እግዚአብሔር። ስለዚህ መሰከሩ። በምስክራቸውም ምክንያት ከባድ የሆነ መከራ ደረሰባቸው። ለዛ ነው በትዕግስት የጸኑትን ምን እንላቸዋለን? ብፁዓን እንላቸዋለን ይላል መጽሐፍ ቅዱስ። ሰማዕታት ብፁዕ የሚባሉት፣ ጻድቃን ብፁዓን የሚባሉት ሌላ አይደለም፣ በትዕግስታቸው ነው።
ኧረ እንደው ይሄ ነገር መሰቀል አልነበረበትም።
መከራውን ስለታገሱ ነው። እሳቱን ሰይፉን ስለታገሱ ብፁዓን ተብለዋል። እኛ አይደለም በሞት ፊት፣ በእሳት ፊት፣ በሰይፍ ፊት ስለ እግዚአብሔር ልንመሰክር ይቅርና ስለ ሰማዕትነት ሲነገር እንኳን እንደነግጣለን እኮ። በጫጩት ፊት ስለ ፈንገል አይወራም ይባላል። ድምፁ ራሱ ይጥላታል። ግን አንዳንድ ጊዜ እግዚአብሔርን በሞት እንኳን ልናከብር እንችላለን። ቅዱሳን እኮ በሕይወታቸው ብቻ አይደለም፣ በሞታቸው እግዚአብሔርን አክብረዋል። አዕለፍከነ ማእከለ እሳት ይላል። በእሳት ውስጥ በሰይፍ ውስጥ እያለፉ እግዚአብሔርን አክብረዋል። ዛሬ እኛ በሚያምረው ቤት በሚሞቀው መቅደስ እግዚአብሔርን መከተል አቅቶናል ወገኖች። ግን 1000 ዓመት ተሰጥቶ ሺውንም ዓመት ለእግዚአብሔር ብንሰጥ ያንስበታል እንጂ አይጎልበት። ከዋለልን ውለታ አንጻር ወገኖች፣ አንዳንድ ዘር ቆርጣሚ መሬት የሚባል አለ፣ እየተዘራበት የማያበቅል። እንደዛ እየሆንን ተቸግረን ነው እንጂ እግዚአብሔር ብዙ ብዙ የሰራው በእኛ ላይ ያደረገው ብዙ ነገር አለ። ስለዚህ መጽናት ያስፈልጋል። በደረሰባቸው መከራ ስለታገሱ ብፁዓን እንላቸዋለን። ትዕግስት ምንድን ነው ወገኖች? ትዕግስት እያረሩ እየሳቁ ድብን እያሉ መኖር ብቻ ነው? አይደለም። ትዕግስት እግዚአብሔርን መጠበቅ፣ ትዕግስት እግዚአብሔርን በማዳኑ እግዚአብሔርን በፈውሱ፣ እግዚአብሔርን በክንዱና በኃይሉ መጠበቅ ነው። ትዕግስት እግዚአብሔር በመከራ ውስጥ እያሳለፈ የሚሰጠን የሕይወት ማርክ ነው። በትዕግስታቸው እሳቱን ያጠፉ፣ በትዕግስታቸው ለሞተው ነገር ሕይወት የሰጡ፣ በትዕግስታቸው የተቆረጠውን ነገር የቀጠሉ ብዙ ሰዎች አሉ። አንዳንድ ሰዎችን ትዕግስት እንደ ጸጋ ይመስላቸዋል። ጸጋ ግን አንዱ ያለው ሌላው የሌለው ነው። ትዕግስት የመንፈስ ቅዱስ ፍሬ ነው ወገኖች። ስለዚህ ታጋሾች እንድንሆን መድኃኒዓለም ይርዳን። ከሰማዕታቱ የምንማረው ይህንን ነው። ትዕግስት ነው የምንማረው። ዛሬ እንደ ቡግንጅ ቁስል አትንኩኝ ብለናል ሁላችን። ያለመታገስ ጣጣው ግን ብዙ ነው። ካልታገስን የቀረበን ይርቀናል። ካልታገስን የያዝነውን እንለቃለን። እነ ኑኃሚን የሆኑትን እናስታውሳለን ወገኖች፣ እነ አቤሜሌክ የሆኑትን እናስታውሳለን። ባለመታገስ ጣጣ የደረሰባቸው። ሰው የማይታገስ ከሆነ መከራው ይጨምራል። እስራኤላውያን 40 ዓመት፣ 40 ቀን የሚፈጀው መንገድ 40 ዓመት የፈጀባቸው ለምን ይመስላችኋል? መታገስ አቅቷቸው ስላጉረመረሙ ነው። ስለዚህ እግዚአብሔር በማጉረምረም ምክንያት ቀሰፋቸው። ነዝር የተባለ እባብ ሰዶ እየነደፈ ገደላቸው። ስለዚህ መከራው የሚጨምረው የማንታገስ ከሆነ ነው ወገኖች። እግዚአብሔር ትዕግስቱን በቸርነቱ ያድለን። እዛ ንጉሡ እለእስክንድሮስ ተቆጥቶ ውሃ አፍልቶ እሳት አንድዶ በዛ ውስጥ እንደጨመራቸው ታሪኩ ይነግረናል። ስለዚህ አባቶቻችን፣ እናቶቻችን፣ ሰማዕታት ሁሉ እግዚአብሔርን በእንዲህ አይነት በመረረ ሞት እግዚአብሔርን አክብረዋል ወገኖች። ደረታቸውን ለጦር፣ ጀርባቸውን ለግርፋት እየሰጡ፣ አንገታቸውን ለስለት፣ እጅና እግራቸውን ለሰንሰለት ሰጥተው እግዚአብሔርን አክብረዋል። እኛ ደግሞ እንደው ባለን ነገር በመልካሙ ጥሩ በሚባለው ነገር እንኳን እንድናከብር እግዚአብሔር ይርዳን። እነሱም ገቡ። ያኔ ማን መጣ? ለረድኤት ሁልጊዜ የሚመጣው፣ ለማዳን ሁልጊዜ የሚመጣው ቅዱስ ገብርኤል ከሰማይ ወርዶ ውሃውን እንዳቀዘቀዘላቸው ታሪኩ ይናገራል። በትንቢተ ዳንኤል ምዕራፍ 3 ላይ ተጽፏል አይደል? ሦስቱ ሕፃናት ናቡከደነጾር ላቆመው ምስል አንሰግድም ስላሉ፣ ስግደት የሚገባው የአምልኮ መገዛት የሚገባው ለእግዚአብሔር ብቻ ነው ስላሉ እሳት ውስጥ ተወርውረው ነበር። ወወረደ መልአከ እግዚአብሔር ኀበ አናንያ ወአዛርያ ወሚሳኤል ወዘበጦ ለነበልባለ እሳት ነው የሚለው። ያኔ እግዚአብሔር መልአክ ከሰማይ ወርዶ እሳቱን መታው። ያም እሳት ቀይ መናፈሻ ሆነላቸው። ያም እሳት እንደ ውሃ ቀዘቀዘላቸው ወገኖች። ስለዚህ ቅዱሳን መላእክት ለማዳን ይላካል። ግራ ግብት ሲላችሁ፣ ሲጨንቃችሁ፣ ቀትሩ ሲጨልምባችሁ ቅዱሳን መላእክትን እግዚአብሔር እንዲልክላችሁ ጸልዩ፣ ጸልዩ። ስለዚህ በዚህ ዕለት በትልቁ የምናስበው የነ ቅዱስ ቂርቆስን የነ ኢየሉጣን ትዕግስታቸውን፣ ጽናታቸውን፣ ምስክርነታቸውንና የቅዱስ ገብርኤልን ደግሞ ተራዳኢነት ነው። ቅዱሳን መላእክት ለመራዳት ይላካል። በዚህ ታሪኩ ውስጥ በዋናነት ግን የምናየው እግዚአብሔርን ማዳን ነው። እግዚአብሔር ያድናል ወገኖች። እግዚአብሔር አይደለም ከተዛተ ከተወረወረም የሚያድን አምላክ። እግዚአብሔር ከሞት ያድናል። እግዚአብሔር ከአጋንንት ያድናል። እግዚአብሔር ከሕሊና ወቀሳ፣ ከዓለም ትችት እግዚአብሔር ያድናል። ኃይሉ ፍጹም ነው። ከዚህ በፊትም እንዳልኳችሁ እግዚአብሔር የምናውቀው እግዚአብሔር የማናውቀው አምላክ ነው። እግዚአብሔር ቅርብ፣ እግዚአብሔር እጅግ ሩቅ የሆነ ጌታ ነው። ማስተዋሉ ጥበቡ የማይደረስበት፣ እንኳን የሰው አእምሮ የመላእክት አእምሮ እንኳን የማይደርስበት ኃይል አለው እግዚአብሔር ወገኖች። ለዛ ነው የሙሴ እህት ማርያም በአፍንጫው እስትንፋስ ውኆች ተከመሩ ብላ ዘምራለች። እኛ በአፍንጫችን እስትንፋስ ውኆችን ልንከምር ይቅርና በአፍንጫችን እስትንፋስ የሚበራን ጧፍ እንኳን ማጥፋት አንችልም። እግዚአብሔር ግን በአፍንጫው እስትንፋስ ይፈጥራል፣ በአፍንጫው እስትንፋስ ያጠፋል። በአፍንጫው እስትንፋስ የምድርን ቀንድ ተራራን ያንቀጠቅጣል። ለምን ስንል ኃይሉ ፍጹም ስለሆነ። በክርስቶስ ታሪክ ላይ እንኳን የተሰሩ ፊልሞችን ካያችሁ በሽተኛን ለማዳን ዳሰስ ሲያደርግ፣ ሙት ለማስነሳት ደግሞ ሲጨናነቅ ታዩታላችሁ። ይህ ፍጹም ስህተት ነው። እሱ በሽተኛን ለማዳን የሚጠቀምበት ኃይሉና ሙትን ለማስነሳት የሚጠቀምበት ኃይሉ ያው ነው። አልዓዛርን ከሞት ያስነሳበት ኃይሉና የጴጥሮስን አማት ከንዳዷ የፈወሰበት ኃይሉ ያው ነው። ወገኖች፣ እንዴት ታደርገዋለህ የማይባል፣ ከየት ታመጣዋለህ የማይባል ኃይሉ ፍጹም የሆነ አምላክ ነው እግዚአብሔር። ስሙ የተመሰገነ ይሁን።
አሜን።
ያመኑትን አይጥልም። ተስፋ ያደረጉትን አይጥልም። ይእይስ ተአምኖ በእግዚአብሔር እምተአምኖ በእጓለ እመሕያው የተባለው ዝም ብሎ አይደለም። በሰው ከመታመን፣ በጉልበት ከመታመን፣ በገንዘብ በእውቀት ከመታመን በእግዚአብሔር መታመን ይበልጣል የተባለው ዝም ብሎ አይደለም። እግዚአብሔር የታመኑትን ስለማይጥል ነው ወገኖች። እግዚአብሔር መልኩን አይጥልም። ሕዝቡን ልጆቹን አይጥልም እግዚአብሔር። ስለዚህ የእግዚአብሔርን ማዳን በዚህ ታሪክ ውስጥ እናያለን። ይሄ ብቻ አይደለም፣ ጽናትም እናያለን በቅዱስ ቂርቆስና በኢየሉጣ ታሪክ ውስጥ። ክርስትና ጽናት ይፈልጋል ወገኖቼ። ክርስትና ቁርስ እንደመብላት፣ ምሳ እንደመብላት ቀላል አይደለም። ክርስትና ብዙ ውጣ ውረድ አለውና መጽናት ያስፈልጋል። በእውነት እንዲህ አይነቱ ስብከት ምናልባት 100 ሰውና 200 ሰው ሊጠቅም ይችላል፣ ሊያጽናና ይችላል። ጽናት ግን ብዙዎችን መማረክ፣ ብዙዎችን መመለስ የሚችል መንፈሳዊ ጉልበት ነው ወገኖች። ስለዚህ ጽኑ። እግዚአብሔር ከእርሱ ጋር እንድትጸኑ ይፈልጋል። እግዚአብሔር አለፎ ሂያጆችን አይፈልግም። እናንተ ይሄ ክርስቶስ የሚባለው አምላክ እንደው ሲጠራ ደስ አለኝ ብለው ወዲያው ደግሞ የሚረሱትን እግዚአብሔር አይፈልግም። እግዚአብሔር ወደ እርሱ እንድትመጡ ብቻ ሳይሆን ከእርሱም ጋር እንድትጸኑ እግዚአብሔር ይፈልጋል። ስለዚህ ጽናትን ከእነዚህ ቅዱሳን እንማራለን። ይሄ ብቻ አይደለም፣ ምስጋናን እንማራለን። የስንፍና ቃል ቅዱስ ቂርቆስና ኢየሉጣ አልተናገሩም። አሁንስ መከራው በዛብን ብለው በእግዚአብሔር ላይ የማጉረምረም ቃል አልተናገሩም። ሲያመሰግኑ ነው የምታዩት። እንደውም እናቱ እስክትደነቅ ድረስ መርቀዋለች። አንተን የወለድኩባት ቀን የተባረከች ትሁን እስክትል፣ አንተ ከዚህ በኋላ ልጄ አይደለህም አባቴ ነህ እስክትለው ድረስ ትደንቃበታለች በልጇ። አያችሁ፣ ምርቃት ዝም ብሎ እንደሚመጣ እንዳይመስላችሁ። ምርቃት ከልብ ደስታ የሚፈልቅ ነው። እንድመርቅህ የምወደው ምግብ ሰርተህ አምጣልኝ ነው ያለው ይስሐቅ። እናቱም በልጇ ተደስታ ስትመርቀው እናያለን። ስለዚህ ጽናቱ ውስጥ ምስጋና ነበረ። በቅዱስ ቂርቆስ ጽናት ውስጥ እግዚአብሔርን ሲያመሰግን ነው የምታየው። ስለዚህ እናንተም አመስግኑ። የምታመልኩት አምላክ ስራ ትክክል ነው ስትሉት ደስ የሚለው አምላክ ነው። ስለዚህ ቢገባንም ባይገባንም፣ የደረሰብን ነገር ብናውቀውም ባናውቀውም፣ ብንረዳውም ባንረዳውም፣ በእግዚአብሔር ግን ማለፍ ስለምንችል ማመስገን ያስፈልጋል። ምንም እንኳን በለስ ፍሬ ባታፈራ፣ በወይንም ሐረግ ፍሬ ባይገኝ፣ የወይራ ስራ ቢጎድል፣ እርሾችም መብልን ባይሰጡ፣ ላሞችም በጋጣ ውስጥ ባይገኙ፣ እኔ ግን በእግዚአብሔር ደስ ይለኛል፣ በመድኃኒቴ አምላክ ሐሴት አደርጋለሁ እንዳለ ዕንባቆም በእግዚአብሔር ሁል ጊዜ መደሰት ያስፈልጋል።
እኮ ነው እያለችው ነው። በራሷ ትነካለች።
በእግዚአብሔር መደሰት ካልቻላችሁ ዓለም ሁሉ የእናንተ ቢሆንም መደሰት አትችሉም። ስለዚህ በጌታ ደስ ይበላችሁ። ትናንት ብዬዋለሁ። ቅዱስ ጳውሎስ እስር ቤት ውስጥ ሆኖ፣ ልብ በሉ፣ በቤተ መንግስት ውስጥ ሆኖ አይደለም የተናገረው። ጮማ እየቆረጠ ጠጅ እየጠጣ አይደለም ይህንን ቃል የተናገረው። የሞት ፍርድ ተፈርዶበት ነገ ሊገደል ዛሬ ላይ ሁልጊዜ በጌታ ደስ ይበላችሁ ነበር። ምክንያቱም ሁልጊዜ በትዳር ደስ አይልም፣ ሁልጊዜ በስራ ደስ አይልም፣ ሁልጊዜ በትምህርት ደስ አይልም፣ ሁልጊዜ ከሰዎች ጋር ባለን ግንኙነት መደሰት አንችልም። ሁልጊዜ ግን በእግዚአብሔር መደሰት ይቻላል ወገኖች። ስለዚህ በሚያልፍ ጊዜ ውስጥ የማያልፈውን ነገር እያሰባችሁ እግዚአብሔርን አመስግኑ፣ አመስግኑ ወገኖች። በእነሱ ሕይወት ውስጥ ምስጋናን እናያለን። በአጠቃላይ ቅዱስ ገብርኤል ሕፃኑ ቂርቆስንና እናቱን ኢየሉጣ ከእሳት ታድጓቸዋል፣ አድኗቸዋል። ዛሬም ብዙ የሚነድ እሳት አለ። በሀገራችን የሚነድ እሳት አለ። በትዳር ሕይወታችን ውስጥ የሚነድ እሳት አለ።
ለሰው ያልተናገርነው ብናገረው ሰው ምን ይለኛል ብለን በልባችን ውስጥም የሚነድ ብዙ እሳት አለ። ይህንን ማጥፋት የሚችለው የእግዚአብሔር መልአክ ቅዱስ ገብርኤል ነው። ቅዱስ ገብርኤል በቅድስናው ቅዱስ ይባላል። የዙፋን መልእክተኛ ነውና መልአክም ይባላል። ቅዱስ ገብርኤል በሰራዊት ላይ የሰለጠነ ነውና ሊቀ መላእክት እየተባለ ይጠራል። ክቡር ታላቅ ነው ወገን። ቅዱስ ገብርኤል የእግዚአብሔር ወዳጅ የሰው ልጆችም ወዳጅ ነው። በባቢሎን በምርኮ እያለ ዳንኤል ስለ ሕዝቡ በሚያለቅስ ጊዜ የእንባውን መልስ ያመጣለት ራእዩንም እኮ የተነተነለት ቅዱስ ገብርኤል ነው።
ሜሮን እኮ በዘጉ እንደዚህ
በሐዲስ ኪዳንም በተደጋጋሚ ስሙ ስለተጠራ የሰው ልጆችን መዳን የምስራች ይዞ ስለመጣ ቅዱስ ገብርኤል መጋቤ ሐዲስ እየተባለ ተጠርቷል። ወገኖች ዘካርያስንም ብናስበው ዘካርያስ የዘመናት ጸሎቱን መልሱን ይዞለት የመጣው ድንግል ማርያምን እንበለ ዘርአ ብእሲ ያለ ወንድ ዘር ከመንፈስ ቅዱስ ጸንሳ ቅዱሱን እንደምትወልድ የምስራቹን ይዞ የደረሰው ቅዱስ ገብርኤል ነው ወገኖች። ይህ መልአክ ዛሬም የሚነደውን እሳት በቸርነቱ ያጥፋልን።
አሜን።
የቅዱስ ገብርኤል በረከት ረድኤት አይለየን።
አሜን።
ገብርኤል ገብርኤል።